Roorroo godaasine OMN ulfaadhu. OMN dagaagi. OMN ulfaadhu. Irra nu aansite.
Hawaasa Oromoo Ohaayoo magaalaa Kolombasii fi naannawa ishee jiraattan maraaf, hawaasni Oromoo Ohaayoo koree deeggarsaa uummataa OMN wajjin ta'uun magaalaa Kolombasitti Hagayya 14 bara 2021 waaree booda sa'aatii 3 irraa eegalanii sagantaa tumsa OMN fi marii hawaasaa akkasumas qophii bashannanaa qopheessanii kabajaan isin affeeranii jiru. Artistoonni Oromoo kanneen akka Yeeneet Dinqoom, Abdii Nuuressaa fi Kadiir Kotolaa sagantaa kanarratti argamuun isin bashannansiisuuf qophaa'anii jiru. Hawaasni Oromoo magaalota ollaa jirtan sagantaa kanarratti akka hirmaattan affeeramtanii jirtu. Daayireektariin OMN Muhammad Abdoosh, Gulaalaan muummee OMN Dajanee Guutamaa, Dooktor Darajjee Hawaas, Zaak Duubee fi keessummoonni biroo qophii Ohio kana irratti ni argamu. Teessoon The Crossroads Event Center, 169 Fairway Boulevard, Whitehall, Ohio. Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu. Kottaa haala yeroo Oromoo fi Oromiyaa irratti waloon haa mari'annu. Miidiyaa uummata bal'aa OMN'if haa tumsinu. Koree qindeessituu sagantichaa, Columbus, Ohio, USA.
Roorroo godaasine OMN ulfaadhu. OMN dagaagi. OMN ulfaadhu. Irra nu aansite.
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫልቱ ተፉ ነኝ። ጀዋር መሐመድን ጨምሮ በሀገሪቱ ከፍተኛ ስምና ተጽዕኖ ያላቸው የፖለቲካ እስረኞች ጠበቃ በመሆን ሲያገለግሉ የነበሩት ታዋቂው ጠበቃ አብዱል ጀባር ሁሴን ገመዳ የሞት ምክንያት ግድያ መሆኑ ተገለጸ። አቶ አብዱል ጀባር አስክሬን ላይ ምንም አይነት አካላዊ ጥቃት እንደሌለ በሕክምና ባለሙያዎችና የመንግስት ኃላፊዎች ጭምር የተሰራጨው መረጃ ሐሰት ነው ተብሏል። ነስረዲን ሁሴን ተጨማሪ ዘገባ አለው።
የታዋቂው ጠበቃ አብዱል ጀባር ሁሴን ገመዳ አሟሟትን በተመለከተ የተለያዩ መረጃዎች በመውጣት ላይ ይገኛሉ። የአብዱል ጀባር ሕይወት ማለፉን ተከትሎ ለመንግስት ቅርብ የሆኑ ምንጮችና የመንግስት አካላት አብዱል ጀባር በሰው እጅ አለመገደሉን ሲገልጹ ቆይተዋል። ጠበቃ አብዱል ጀባር ሮብ ምሽት በአዳማ ከተማ ቀበሌ 12 ወድቀው የተገኙ ሲሆን ብዙም ሳይቆዩ ህልፈተ ሕይወታቸው ተሰምቷል። የጠበቃ አብዱል ጀባር አሟሟትን በተመለከተ የአዳማ ከተማ አስተዳደርና ደህንነት ኃላፊ አቶ መኩሪያ ድንቁ ለቢቢሲ በሰጡት መረጃ ወድቀው እንደተገኙ በመግለጽ ነገር ግን በወደቁበት ህይወታቸው አለማለፉን ይልቁንም በወደቁበት ለባለቤቱ ስልክ እንዲደወልለት አድርጎ ሪፍት ቫሊ ሆስፒታል ከደረሰ በኋላ ህይወቱ ማለፉን ይናገራሉ። አቶ መኩሪያ አክለውም አጠገቡ የደረሱ ሰዎች ከወደቀበት አንስተው ውሃና ስኳር ሰጥተውታል ያሉ ሲሆን የተወሰነ ተሽሎት ነበር በማለት በሕክምና ባለሙያዎች ግምትም በስኳር በሽታ ህይወቱ ማለፉን ይናገራሉ። የቅርብ ጓደኛው ገመቺስ ጉተማ በበኩሉ ጠበቃ አብዱል ጀባር በወደቀበት ሞቶ የተገኘ መሆኑን በመናገር ከመንግስት በኩል በሆስፒታል ስለመሞቱ እየተባለ ስላለው ጉዳይ መረጃ እንደሌላቸው ተናግረዋል። የሪፍት ቫሊ ሆስፒታል በበኩሉ አብዱል ጀባር ወደ ሆስፒታሉ ሲመጣ ሞቶ ነበር በማለት በመጣበት ባጃጅ ወደ አዳማ ሆስፒታል መላኩን አስታውቋል። የሕክምና ባለሙያዎችን ጨምሮ በመንግስት አካላት ምንም አይነት አካላዊ ጥቃት እንዳልደረሰበት የተገለጸ ሲሆን በቀብር ስነ ስርዓቱ ላይ የተገኙና አስክሬኑን ከገነዙ ሰዎች መካከል አንዱ የሆኑት ኡስታዝ ጉታ በቀብር ስነ ስርዓቱ ላይ ህዝቡ ሊያውቀው የሚገባ ነገር አለ በማለት እነሱ እንደሚሉት ሳይሆን አብዱል ጀባር ሰውነቱ በስለት ከኋላ ተወግቶ በሚያሳዝን ሁኔታ መገደሉን አሳውቀዋል። በቀብር ስነ ስርዓቱ ላይ ለህዝብ የተናገሩት ሃይማኖት አባት ስለ ጉዳዩ ሲያስረዱ የወንድማችን አስክሬን ወደ ቀብር ቦታው በጊዜ ማምጣት አልቻልንም። የቆየነው ምክንያት ደግሞ ከኋላ የተለያዩ የሰውነት ክፍሉ በስለት በመወጋጋቱ ደሙ ሊቆም ባለመቻሉ ነውም ብለዋል። እኚህ የሃይማኖት አባት አክለውም ለምን እንደሆነ ባልገባን ምክንያት የሕክምና ባለሙያዎቹም ከአንገቱ ጀምሮ እስከ እምብርቱ ድረስ ሰውነቱን መቅደዳቸውን አንስተዋል። ከጥቂት ቆይታ በኋላም ለአይን የሚከብዱ በጣም አሰቃቂ ተንቀሳቃሽ ምስሎች ለኦሮሚያ ሚዲያ ኔትወርክ የደረሱ ሲሆን ተንቀሳቃሽ ምስሎቹም በተለያዩ የማህበራዊ ሚዲያ ተጠቃሚዎች ተለቀዋል። በተንቀሳቃሽ ምስሉ ላይ እንደሚመለከተው ጠበቃ አብዱል ጀባር ሁሴን በከፍተኛ ደረጃ ከኋላ ጭንቅላቱ የተሰነጠቀ ሲሆን ስንጥቁም በእጅጉ ወደ ውስጥ የገባ መሆኑ ይታያል። አንዳንዶች በግምት ስንጥቁ ከ10 እስከ 15 ሴንቲሜትር ሊሆን እንደሚችል ግምታቸውን አስቀምጠዋል። ጠበቃ አብዱል ጀባር በተመሰቃቀለው የኢትዮጵያ ፖለቲካና የህግ ስርዓት ውስጥ ለህግና ፍትህ ራሱን ሰጥቶ በሀገሪቱ ውስጥ የደህንነቶችን ማስፈራሪያና ግልምጫ ሳይበግረው ለሙያው ታምኖ ፍትህና ህዝቡን ሲያገለግል የነበረ ታዋቂ ጠበቃ መሆኑን ብዙዎች ይገልጻሉ። የእነ አቶ ጀዋር መሐመድ፣ በቀለ ገርባና ልደቱ አያሌውን ጉዳይ ጨምሮ በሀገሪቱ በከፍተኛ ደረጃ በፖለቲካ ፍላጎት የተጠነሰሱ ክሶችን ከሌሎች ጠበቆች ጋር በመሆን በከፍተኛ ሙያዊ ስነ ምግባርና ጀግንነት በጥብቅና በመወከል እስከ ዕለተ ሞቱ ድረስ አገልግሏል። አቶ አብዱል ጀባር በማህበራዊ ሚዲያ በተለያዩ የሀገሪቱ ጉዳዮች ሀሳቡን ይሰጥ የነበረ ሲሆን በዕለተ ህልፈቱ የኦሮሞ ነጻነት ግንባር ሰራዊትና የትግራይ ኃይል ስምምነትን ዜና መሰማቱን ተከትሎ ሀሳቡን ሰንዝሮ ከሰዓታት ልዩነት በኋላ ጥቃት እንደደረሰበት ተዘግቧል። አብዱል ጀባር ባለትዳርና የአንድ ሴት ልጅ አባት ሲሆን ተወልዶ በ41 ዓመቱ ከዚህ ዓለም በሞት ተለይቷል። በኦሮሚያ ሚዲያ ኔትወርክ ስምና በአማርኛ ዝግጅት ክፍል የተሰማንን ከፍተኛ ሐዘን እየገለጽን ለቤተሰቦቹና ለመላው የኦሮሞ ሕዝብ ከልብ መጽናናትን እንመኛለን።
በተያያዘ ዜና በአዳማ ከተማ በተደረገው የአንጋፋው የሕግ ባለሙያ አብዱል ጀባር ሁሴን የቀብር ስነ ስርዓት ላይ ለሕይወቱ መጥፋት መንስኤውን ለሕዝብ ያረዱት የእምነት አባት አብዱል ጀባር ሁሴን 100% በሰው እጅ መገደሉን ለኦኤምኤን በስልክ አረጋግጠዋል። ትናንትናም እንዲሁ እንደዋዛ ሀጫሉን አጣነው ያሉት እኚህ የእምነት አባት ከእውነት ጋር ብቻ መቆም እንዳለበት እንደ አንድ የእምነት አባት ያለውንና በአይኔ ያየሁትን እውነታ ለሕዝብ የማሳወቅ ግዴታ አለብኝ ብለዋል።
Kana tokko lama dhiqeeti namni wajji illeen baay'eetu jirani. Kanaaf Abdul Jabbaar harka namaatiin du'uu keessatti dhibbaan dhibba hawaasni beekuu danda'uu qaba kana.
አብዱል ጀባር የተገደለው በሰው እጅ ነው። በሰው እጅ ስለመገደሉ ምንም ጥርጣሬ የለውም። ሁሉም ነገር የተፈጸመው በእቅድ ነው። እኔ እንደ አንድ የእምነት አባት ስለ ውሸት ምንነት አሳምሬ ያውቃለሁ። ለማንም ብዬ መዋሸት አልፈልግም። የምፈራው ነገርም የለም። እውነታውን አብረውኝ ያዩ ሰዎችም አሉ። ከነሱም ማረጋገጥ ይቻላል። አብዱል ጀባር በሰው ነው የተገደለው።
ይህ ሰው ሕይወቱን በሙሉ ስለ እውነት የኖረ ሰው ነው ያሉት እኚህ የእምነት አባት ስለ ሀቅ ሲሉ መከታቸውን ከጎናቸው ያጡትን ቤተሰብ ለማቋቋም ሁሉም የየድርሻውን መወጣትና ከቤተሰቡ ጎንም ሊቆሙ ይገባሉ ሲሉ ጥሪ አቅርበዋል። ከዩኒቨርሲቲ ጀምሮ ጓደኛቸው የሆኑት ጠበቃ ቱሊ ባይሳ አቶ አብዱልጀባር ሁሴን ከዩኒቨርሲቲ ጀምሮ ለፍትህ እንደቆሙ ይመሰክራሉ። በ1992 ዓመተ ምህረት ላይ የቦረና የጉጂና የባሌ ደኖች በእሳት ሲቃጠል የፊንፊኔ ዩኒቨርሲቲ ተማሪዎች ህብረት እሳቱን የማጥፋት ዘመቻ ሲቃወሙ ጠበቃ አብዱልጀባር የኦሮሞ ተማሪዎችን በማስተባበር እሳቱን ለማጥፋት ከፍተኛ አስተዋጽኦ አበርክተዋል ብለዋል። እንዲሁም ከመጫና ቱለማ ማህበር ጋር በመሆን ዩኒቨርሲቲ በቆዩበት 5 ዓመት ጊዜ ውስጥ ብዙ ስራዎችን መስራታቸውን የሚመሰክሩት አቶ ቱሊ ከዚያም የኦሮሚያ ዋና ከተማ ከፊንፊኔ ወደ አዳማ ሲዘዋወር ጉዳዩን ተቃውሞ ከቆሙት ሰዎች መካከል አንዱ መሆናቸውን ይናገራሉ።
ከመጫና ቱለማ ጋር ሆነን ዝግጅት እናቀርብ ነበረ። የኦሮሞ graduation bulletin ኮሚቴ ነበረ። Graduate ተማሪ በነበረበት ጊዜ እዛ ውስጥም ከ freshman ጀምሮ እስከ graduating class ድረስ 5 ዓመት በቆየበት አዲስ አበባ ዩኒቨርሲቲ ውስጥ በተለያዩ ድራማዎች ላይ ሲሳተፍ ነበረ። እነዚህ ከመጫ ቱለማ ጋር በመሆን የተለያዩ የኦሮሞ ማህበረሰብን የሚያነቁ፣ የሚያደራጁ፣ ለትግሉ እንዲነሳሳ የሚያደርጉ በጣም ሰፊ ድራማዎች ሲሰሩ ነበረ። አብዱል ጀባር እጅግ በጣም የተለየ የትወና ብቃት ያለው፣ እጅግ በጣም የሚያስቅ ሰው፣ ሲጫወት እጅግ በጣም የሚያዝናና፣ ከትልቅ ከትንሽ፣ ከወንድ ከሴት፣ ኦሮሞ ከሆነ ካልሆነ ምንም ምንም አብዱል ጀባር ከተባለ በግቢው በሙሉ የሚታወቅ፣ በእያንዳንዱ ተማሪ ብሔር ምን ሳይለይ፣ batch ሳይለይ አብዱል ጀባርን የማያውቅ ሰው የለም። ኦሮሚያ ዋና ከተማ ፊንፊኔ መሆኑ ቀርቶ አዲስ አበባ ተገፍቶ ወደ አዳማ እንዲኬድ ሲደረግም እሱ በተቃውሞ ከቆሙት ሰዎች ውስጥ አንዱ ነው። እሱንም ሲያስተባብር ነበረ።
ከዚሁ ዜና ሳንወጣ ከዩኒቨርሲቲ ተመርቀው ከወጡ በኋላም አቶ አብዱል ጀባር ምስራቅ ሐረርጌ በዳኝነት ሲሰሩ ከፍተኛ ፈተና ገጥሟቸዋል የሚሉት አቶ ቱሊ፣ በወቅቱ መንግስት ላይ ከፍተኛ ተቃውሞ በማሰማታቸው ታስረው የነበሩ የኦሮሞ ተወላጆች ጉዳይ ለማየት በዳኝነት የተሰየሙት አቶ አብዱል ጀባር በወቅቱ ምንም እንኳን ከፍተኛ ጫና ውስጥ የነበሩ ቢሆንም ሙያቸውና ሕጉ የሚፈቅደውን በማድረግ ተገቢውን ውሳኔ ሰጥተዋል ይላሉ። አቶ አብዱል ጀባር ገንዘብ የሚያስገኝለትን ስራ ትቶ ለፖለቲካ እስረኞች ጥብቅና መቆም የጀመረው ለፍትህ ካለው መሻት የተነሳ ነው ብለዋል አቶ ቱሊ ባይሳ።
ምስራቅ ሸዋን ጨምሮ አዲስ አበባን ጨምሮ ይሄን ሁሉ እያካለለ ማለት ነው። ይሄን ሁሉ እያካለለ የቻለውን በራሱ ይሰራል፣ ያልቻለውን ደግሞ ሌሎች ጠበቆችን በስሩ በማደራጀት ከነሱ ጋር በመቀናጀት እንግዲህ እግሩ አንድ ሰው ሁሉም ቦታ መድረስ አይችልም። እዚህ ቁጭ ብሎ ከሌሎች ጋር እየተቀናጀ ብዙ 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 ተቆጥሮ የማያልቁ፣ ተነግሮ የማያልቁ ስራዎችን ሰርተዋል የኦሮሞ ሕዝብ። ይህንን ሲያደርግ ግን አንድ ቀን ብር ክፈሉኝ፣ ገንዘብ እፈልጋለሁ ብሎ አያውቅም። አብዱል ጀባር የራሱን ስራ ትቶ ገንዘብ የሚያስገኝለትን የፍትሐብሔር ስራ almost በመተው የወንጀል ስራ ላይ በወንጀል በተከሰሱ ሰዎች፣ በተለይ በፖለቲካ ነክ ክሶች የቀረበባቸው ሰዎች ላይ ነው የሚያተኩረው።
በተጨማሪም ከሀጫሉ ሞት በኋላ ህዝቡ በጣም ስሜታዊ የሆነበት የቀብር ስነ ስርዓት እንደተፈጸመ ጓደኛቸው አቶ ቱሊ ለኦኤምኤን በስልክ ገልጸዋል። ህዝቡም አቶ አብዱል ጀባር በሰው እጅ እንደተገደሉ እንደሚጠረጥሩ ሲናገሩ እንደነበረ የገለጹት አቶ ቱሊ ባይሳ ጉዳዩ ይፋ መሆን አለበት ሲሉም ጠይቀዋል።
አብዱል ጀባር በተለየ ለዚህ ሞት የሚያበቃው፣ ለዚህ አደጋ የሚያደርስ የተፈጥሮ አደጋ አለ ብሎ የሚያምን ሰው አልነበረም። ሰው የሚለው በምንም ይሁን በምን በሰው እጅ እንደሞተ ነው ሁሉም ሰው የሚናገረው። ግን እንግዲህ እኛ እንደ ሕግ ባለሙያ መደረግ ያለበት ነገር ምንድን ነው? በፍጥነት ፖሊስ፣ የሚመለከተው የመንግስት አካላት፣ ህዝቡም፣ ታዋቂ ሰዎችም፣ አባገዳዎችም ይህንን የሞቱ ዋናው መንስኤ ምን እንደሆነ በሚገባ አጣርቶ ለማህበረሰቡ ግልጽ ማድረግ አለባቸው ብለን ተስፋ እናደርጋለን። በጣም ትልቅ ሰው፣ በጣም ትልቅ የተከበረ፣ በሁሉ ቦታ የሚገኝ ሰው፣ ለሰው ችግር የሚደርስ፣ ለሰው ችግር ደራሽ የሆነ ሰው ነው ያጣነው። እጅግ በጣም ተግባቢ፣ ከማንም ሰው ጋር ጠብ ፈጥሮ የማያውቅ ሰው።
ለቤተ ዘመዶቹ መጽናናትን እየተመኘው ወደ ቀጣዩ ዜና አልፋለሁ። የኦሮሞ ነጻነት ግንባር ሰራዊትና የትግራይ ኃይሎች የጦር ስምምነት ማድረጋቸው በሀገሪቱ አዲስ የተደራጀ ፖለቲካዊ ትርጉም ያለው የኃይል አስተላለፍ ይፈጥራል ተባለ። መንግስት ስምምነቱን የአሸባሪዎች ጥምረት በማለት ያወገዘ ሲሆን ተንታኞች በበኩላቸው ወቅታዊና ትክክለኛ ውሳኔ ነው ሲሉ አድናቆታቸውን ገልጸዋል። አያንቱ ግርማ ተጨማሪ ዘገባ አላት።
የኦሮሞ ነጻነት ግንባር ሰራዊትና የትግራይ ኃይሎች የጦር ስምምነት ማድረጋቸው በሀገሪቱ አዲስ የተደራጀ ፖለቲካዊ ትርጉም ያለው የኃይል አሰላለፍ ይፈጥራል ተባለ። መንግስት ስምምነቱን የአሸባሪዎች ጥምረት በማለት ያወገዘ ሲሆን፣ ተንታኞች በበኩላቸው ወቅታዊና ትክክለኛ ውሳኔ ነው ሲሉ አድናቆታቸውን ገልጸዋል። የኦሮሞ ነጻነት ግንባር ሰራዊትና በትግራይ ክልል ኃይሎች መካከል በጋራ የመታገል ስምምነት መደረጉ በኢትዮጵያ ተጨማሪ የፖለቲካ ትኩሳት ጭሯል። ሁለቱ ጦሮች በኢትዮጵያ በስልጣን ላይ ያለውን ኃይል በወታደራዊ እርምጃ ከስልጣን ለማስወገድ ስምምነት ማድረግ እንዳስፈለጋቸው ገልጸዋል። የኦሮሞ ነጻነት ሰራዊት አዛዥ ጃልመሮ ዲሪባ ለአሶሺየትድ ፕሬስ በሰጠው መግለጫ የጋራ ጠላት ለመጣል በቅንጅት በመስራት በትግራይ ኃይሎች በቀረበላቸው ጥያቄ መሰረት በጋራ ለመስራት መጀመራቸውን አስታውቀዋል። የግንባሩ አዛዥ ድሪባ ኩማ ከአሶሺየትድ ፕሬስ ጋር በነበራቸው ቆይታ ከጥቂት ሳምንታት በፊት በኢትዮጵያ በስልጣን ላይ ያለውን ስርዓት በኃይል ከስልጣን ለማስወገድ ከትግራይ ኃይሎች ጋር ለመስራት መስማማታቸውን እና ስርዓቱ በመረጠው ቋንቋ ለመናገር ወስነናል ብለዋል። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ከኦሮሞ ነጻነት ግንባር ሰራዊት ጋር በጋራ ለመስራት ከጦር አመራሩ ጋር በምክክር ላይ መሆናቸውን በመጥቀስ ስምምነቱም ገና በጅማር ላይ ይገኛል ሲሉ ተናግረዋል። የኦሮሞ ነጻነት ግንባር ሰራዊት አዛዥ ጃልመሮ ዲሪባ በበኩላቸው ሁለቱ ኃይሎች በየራሳቸው የሚታገሉ መሆኑን በማንሳት ለጊዜው መረጃዎችን በመቀባበል ደረጃ ስምምነት መኖሩን በመግለጽ እንደ አስፈላጊነቱ ሁለቱ ኃይሎች ጎን ለጎን ሆነው ሊዋጉ እንደሚችሉ ተናግረዋል። የትግራይ ክልላዊ መንግስት በበኩሉ በወጣው መግለጫ ከኦሮሞ ነጻነት ግንባር ሰራዊት ጋር ስምምነት ላይ መድረሱን በማንሳት ለሌሎች በትግል ላይ ላሉ አካላት ጥሪ አቅርቧል። በተመሳሳይ ኦሮሞ ነጻነት ግንባር አዛዥ ከሌሎች ኃይሎች ጋር ንግግር እየተደረገ መሆኑን መናገራቸውን አሶሺየትድ ፕሬስ ዘግቧል። የብልጽግና መንግስት በበኩሉ በኦሮሚያ ክልላዊ መንግስት ኮሚኒኬሽን አማካኝነት የሽብርተኞች ጥምረት ሲል ኮንኗል። ይህ በእንዲህ እንዳለ የኦሮሞ ነጻነት ግንባርና የትግራይ ኃይሎች ጥምረትን በተመለከተ ሀሳባቸውን የሰጡ የፖለቲካ ተንታኞች በፖለቲካ ቋሚ ዓላማ እንጂ ቋሚ ወዳጅም ሆነ ጠላት የለም በማለት የፌዴራሊስት ኃይሎች በሀገሪቱና በሕዝቡ ላይ ከፍተኛ አደጋን ጋርጦ የሚገኘውን ስርዓት ለማስወገድ የሚያደርጉት ትብብር የሚገባና ወቅታዊ ነው በማለት ሀሳባቸውን ሰጥተዋል። ጥምረቱ በሀገሪቱ ትርጉም ያለው የፖለቲካ የኃይል አስተላለፍ ሊፈጥር የሚችል ነው ብለዋል።
ውድ ተመልካቾቻችን፣ ለዕለቱ የያዝናቸው መረጃዎች የእስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።
Hawaasa Oromoo kutaa Ayiwaa magaalaa Suusiitii fi naannoo isii jiraatan maraaf.
Hawaasni Oromoo Ayiwaa koree deeggarsa uummataa OMN wajjiin ta'uun magaalaa Suusiitiitti Hagayya 15 bara 2021 waaree booda sa'aatii 2 eegalanii sagantaa tumsa OMN, marii hawaasaa fi qophii bashannanaa addaa qopheessanii kabajaan isin afeeranii jiru.
Aartist Yaannet Dinquu, Jamaal Goodii fi Daawwit Taasisaa isin bashannansiisuuf qophii isaanii xumuranii jiru. Hawaasni Oromoo magaalaa Sioux Falls, Worthington, Omaha, Nebraaskaa fi Giriinlaand Nebraaskaa qophii kanarratti ni hirmaatu.
Daayirektariin OMN Mohammad Abdoosh, Gulaalaan Muummee OMN Dajanee Guutamaa, Zaak Duubee fi akkasumas keessummoonni biroo ni argamu.
Teessoon Stony Creek Hotel, 300 Third Street, Sioux City, Iowa.
Odeeffannoo dabalataatiif lakkoofsa bilbilaa kanneen koree qindeessituu sagantichaa qunnamuu ni dandeessu. 712281439 4.
7125779445.
Haala yeroo Oromoo fi Oromiyaa irratti waloon haa mari'annu. Miidiyaa uummata bal'aa OMN'f tumsa.
Koree qindeessituu sagantichaa, Sioux City, Iowa, USA.
Roorroo godaasine OMN ulfaadhu